የአዲስ አበባ ሕዝብ ራሱን በራሱ ማስተዳደር ይችላል አይችልም የሚለውን ዛሬ እኛ እዚህ መነጋገር ያለብን ይመስለኛል። ራሳችንን ማስተዳደር የምንችል ከሆነ ከሌላ አካባቢ ከንቲባ አይመጣልንም፣ ከሌላ አካባቢ ምክትል ከንቲባ አይመጣልንም ማለት ነው። ይሄ ራሳችንን በራሳችን ማስተዳደር እንችላለን የሚለው አቋም አቋማችንን ግልጽ አድርገን ስለተናገረን፣ ፍላጎታችንን ድምፃችንን ከፍ አድርገን ስለተናገረን ብቻ ልናሳካው የምንችል ግብ አይደለም። ኢዜማ ይሄ እውን የሚሆንበትን እውነተኛ ዴሞክራሲያዊ ስርዓት የሚገነባበትን፣ ስልጣን ወደ ህዝብ ወደ ታችኛው እርከን የሚወርድበትን አደረጃጀት መሰረት አድርጎ ተቋቁሟል። ስራ እየሰራ ነው። በወረዳ level እያንዳንዱ ወረዳ ወረዳዬን ማስተዳደር እችላለሁ፣ አቅሙ አለኝ፣ የልማት እቅዶቼን እነድፋለሁ፣ resource ኡን mobilize ማድረግ እችላለሁ፣ ራሴን በራሴ አስተዳድራለሁ ብሎ ቆርጦ መነሳት አለበት። ይሄ ከወኔ በላይ ተግቶ መስራት፣ ወገብን ታጥቆ መነሳት ይጠይቃል። የአዲስ አበባ ወጣቶች ለዚህ ዝግጁ ናችሁ? ቅድም የነገርኳችሁ ዘርፈ ብዙ የኢኮኖሚ ችግሮች የአዲስ አበባ ብቻ ችግር እንዳይመስሏችሁ። ሌሎቹም የሀገራችን ከተሞች፣ አጠቃላይ ሀገራችን ከዚህ በባሱ በከፉ ችግሮች ውስጥ ነው የሚገኙት። እነዚህ ሁሉ ችግሮች ሰፊ ጥናትና ምርምር በማድረግ ችግሮቹን መልክ ማስያዝ ይጠይቃል። ችግሮቹ የሚፈቱበትን ፖሊሲ ጥናትና ምርምርን መሰረት አድርጎ መቅረጽ ይጠይቃል። ኢዜማ ይህን እያደረገ ነው። በጥናትና ምርምር ላይ በመነሳት በኢኮኖሚው፣ በማህበራዊ እንዲሁም በፖለቲካው ዘርፍ 45 ፖሊሲዎች እየቀረጸ ነው። እነዚህን ፖሊሲ በመተግበር ከተማችንን፣ ሀገራችንን ካሉበት ችግር ሁሉ ለማውጣት በጋራ እንድንጀምር በቀጣዩ ምርጫ በንቃት መሳተፍ ይጠበቅብናል። ኢዜማ ባቋቋመው ወረዳዎች ባሉ ቢሮዎቻችን በንቃት በመሳተፍ የከተማችንን ጉዳይ፣ የሀገራችንን ጉዳይ፣ የከተማውም የሀገራችንም ባለቤት እኛ መሆናችንን በማረጋገጥ ብቻ ነው። ከዛ ውጭ ምንም አማራጭ የለም። በፉከራ የሚመጣ ነገር የለም። ቀረርቶ በማሰማት የሚመጣ ነገር የለም። ተግቶ መስራት ብቻ ነው መፍትሄያችን። የከተማችንንና የሀገራችንን ችግሮች ይቀርፋሉ ብሎ ኢዜማ እየቀረጻቸው ባሉት 45 የፖሊሲ አማራጮች ያልተዳሰሰ ችግር የለም። እኛ የሀገራችንን ምሁራኖች በማሳተፍ እየቀረጽናቸው ያሉ ችግሮች ችግራችንን እንዲቀርፉ መተግበር አለባቸው። እንዲተገበሩ ደግሞ ኢዜማ ማሸነፍ አለበት። ለዚህ ትፈልጋላችሁ? ይሄ ስብሰባችሁ ሁላችሁም በወረዳችሁ በንቃት በመሳተፍ፣ ያሉትን አደረጃጀቶች በማጠናከር፣ በገንዘብ በመደገፍ፣ በፖሊሲዎቻችን ላይ በንቃት በመሳተፍ ነው የሚሆኑት። ከዚህ ውጭ ምንም አማራጭ የለም። ትክክለኛውን መንገድ ኢዜማ ጀምሯል። በዚህ መስመር ውስጥ የራሳችንን መግባት አለብን። የተቀረውም ኢትዮጵያዊ በሙሉ 21ኛውን ክፍለ ዘመን የሚመጥን ፖለቲካ ነው ኢዜማ እየሰራ ያለው። 21ኛውን ክፍለ ዘመን የሚመጥን ፖለቲካ ለመስራት ብቁ ነን ወይስ አይደለንም?